ብስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። በያላችሁበት ያለ እዝነት ራህመት ረድኤት በረከት አይለያችሁ። በያላችሁበት በዓለም ዳርቻ ለምትገኙ ውድ ወንድምና እህቶቼ ሰላማችሁን ብዝዝት ያርግልኝ ያልኩኝ ዛሬ ኢንሻላ እንግዲህ ወደ መጣሁበት ጉዳይ ከመግባት በፊት ጠንክሩልኝ፣ በርቱልኝ። ያው አላህ ሱብሃነሁ ወተዓላ ጾመው ተግብረው ከሚሸኙ ባሮቹ አላህ ያድርገንና እንግዲህ የመጨረሻ 10ሩ ቀናቶች ያው በጣም ውድ ናቸው። ለማስታወስ ያክል ነው እንጂ ያው ለእናንተ እኔ አውቄያለሁ ብዬ ለማለት ሳይሆን ማስታወስ ይጠቅማልና ላስታውሳችሁ ብዬ ነው። በርቱ፣ ጠንክሩ። አላህ ደግሞ ስራችንን ይቀበለን። ስራችን በኢኽላስ ጾመው በኢኽላስ ተግብረው ከሚሸኙ ባሮቹም አላህ ያድርገን እላለሁ ኢንሻአላህ። ዛሬ በአላህ ሱብሃነሁ ወተዓላ ፍቃድ አላህ ፈቅዶልኝ ወስኖልኝ ለዚች ቀን አብቅቶኛል። አልሐምዱሊላህ። እና ይዤላችሁ አንድ ነገር ብቅ ብያለሁ ማለት ነው። በተለይ ዛሬ ወንድሞቼን የተመለከተ ነው፣ ይመለከታል ማለት ነው። ለሱና እህቶች ትልቅ ክብር እንስጣቸው፣ ወላሂ ውድ ናቸው ይላል የዛሬው ርዕሴ ማለት ነው። ክብር ለሚገባው ሁሉ ይሰጠዋል። ወንድሜ እህትህን አበርታት እንጂ ሚስትህን ለመንገደኞች የአይን ሱስ መውጫ አታድርጋት። በጌታዋ ትዕዛዝ በሱና ስትሰራ እንጂ መንገድም ባገኘሃት ወቅት አሳልፋት፣ ፍጥጥ አትበልባት። ልብ ብለሃታል? የትኛዋም ሴት እማትሰጥህን ክብር ትሰጥሃለች። አይኗን ሰበር አድርጋ አንገቷን ስታቀዘቅዝልህ ቢገባህ ይህ አንተንም ጌታዋንም አክብራ እንጂ እሷ ጡል ጡል ማለት ስላቃታት እንደ ሌሎቹ ጠባብ ጉርድ ቀሚስ ዳሌዋን፣ ታፋዋን፣ ባቷን ከላይ አንገቷን፣ ደረቷን፣ ጡቶቿን ገላልጣ ለማሳየት ማንም ከልክሏት አይደለም። የኔ ወንድሞች ለምሳሌ ወላሂ ለሁላችንም አላህ ያግራልን። ልክ ነው። አንዳንድ ጊዜ ያኔ ሰፋፊ ቀሚሶች ለብሰው፣ ጅልባባቸው ለብሰው፣ ኒቃብ አድርገው፣ ጓንት አድርገው ከውስጥ እኮ ሌላ ያሉ ሁሉንም ነገር ውጫቸውን ብቻ ሸፍነው ነው የምንልበት አጋጣሚ አለ። እዚህ ጋር ወንዶቹን ብቻ ሳይሆን እኛ ሴቶችም ለራሳችን ማለት ነው። ወላሂ ወላሂ ባላህ መምልላችሁ እሷ በጣም ውድ ናት። አላህም ስብሓነ ወተዓላ ፊት በጣም ውድና እንቁ ናት። Diamond ናት፣ አልማዝም ናት፣ ከዛም በላይ ናት። ወላሂ ይቺ የሱና እህት ማለት ነው። ልናከብራት ልንንከባከባት ይገባል። መንገድ ላይ ስትሄድ ቦታ ልንለቅላት ይገባል። ታክሲ ላይ ከሆነ ቦታ ከሌለ ቆማ እሷ መሄድ እኛ ቁጭ ብለን መሆን የለበትም። ለምን? ልናከብራት፣ ክብር እንቁ ናት፣ የተወደደች ናት ማለት ነው። በአላህ ሱብሓነሁ ወተዓላ ፊት በጣም ውድ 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 ናት ማለት ነው። እቺ የሱና እህታችን ማለት ነው። እና ለማሳየት ማንም ከልክሏት አይደለም ሀቂቃ ማለት ነው። ስሜት ነፋስም እስኪ ዛሬ ጀምረህ በታክሲ ለአስቴር እንደምትለቀው ቦታ ወንበር ልቀቅላት። ሀቂቀተን ያኒ ጠበብ ብላ ዘመን አመጣሽ ፋሽን ነው ብላ ምልቅልቅ ብላ ይሄን chapstick lipstick ተቀባብተው ምን ብለው ለሚወጡት የሆነ ታክሲም ላይ ስትሄዱ ቦታ የምንለቅላቸው አጋጣሚ አለ። ለእሷስ እሷስ ማናት? ለእሷ ናት ቦታ መልቀቅ ያለብህ። ለእሷ ነው ቦታ ክብር መስጠት ያለብህ። ሰውን አታክብር እያልኩኝ አይደለም። አላህ ባዘዛት መሰረት የአላህን ቃል እያከበረች ነው። ስለዚህ ክብር ልንሰጣት ይገባል። እንቁ ናት እሷ የሱና እህታችን ማለት ነው። ወንበር መንገድ ስትሻገር አሳልፋት። በይበልጥ አብሽሪ በላት፣ ድንግርግር እንዳይላት። ለምሳሌ ብዙ ወንዶች ያሉበት፣ ብዙ አጅነቢ ያለበት ቦታ ላይ ስትደርስ ከኢማኗ የመጣ፣ አላህን ከመፍራቷ የመጣ ይሄ ቦታ መገኘት አልነበረብኝም፣ ይህን ቦታ ላይ እኔ መሆን አልነበረብኝም እያለች ግዴታ ግን ያው ዱንያ ነውና ያንን ቦታ ግዴታ አስገድዳ እስከተገኘች አንተ ለሷ አብሽሪ፣ እለፊ፣ በዚህ ይህን የሆነ መንገዶችን ማስተካከል ማቅለል አለብህ። በምሳሌ የሆነ ቀበሌን ቦታ ላይ ሊሆን ይችላል። ወንድና ሴት ተጨማምሮ የሚሰለፍበት ሰልፍን ቦታ ሊሆን ይችላል። ቅድሚያ ልሰጣት ይገባል። ምክንያቱም ዲኗ አያዛትም ከወንድ ጋር አንድ ላይ ተቀላቅለሽ እለፊ ብሎ ማለት ነው። እሷ ትታያለች በሴቶች መሀል ደምቃ ሸብርቃ ትታያለች በሚገባ የተሸፈነችዋ ወርቅ እንቁ አልማዝ ከሴቶች በላይ የሰላም መድመቂያ፣ የኢስላም መድመቂያ፣ የውበት ማፍለቂያ አለ አላህ ከጎኗ ለሷ አላት ከጎኗ። ወላሂ ሰው ቢያሸማቅቃት የፈለገ ነገር ቢላት አላህና አላህን ይዛ ስለሆነ አላህ ከጎኗ አላት። መቼም አሸናፊ እንጂ ተሸናፊ አትሆንም ማለት ነው። ደምቃ እስከታየች በሱና እሷ ነች ለኔ እህቴ እህቴ የምወዳት ካንጀቴ፣ እሷ ነች ለኔ ውበቴ የውበቴ የገፈፈልኝ ቀን ብቸኝነቴ ናፍቆቴ ናፍቆቴ አንቺ ነሽ ውዷ እህቴ። ማን ነው እንደኔ ስለ ሱና እህቶች ትልቅ ክብር ያለው? ወላሂ ድንቅ እንቁ ናቸው፣ እንቁ እንቁ ናቸው። ሀቂቀተን ወላሂ ሙዝ ተልጦና ሳይላጥ እንዴት ነበር በቆዳው መጀመሪያ ስንገዛ እንዴት ነበር የሚያምረው? በጣም ያምራል። እስከምንበላው ድረስ ሆነ እንጓጓለን፣ እንጎመጃለን። ግን ከተላጠ በኋላ ስትል 5 ደቂቃ ብታቆሙት እንዴት ነው ከለሩ ምኑ ምኑም ይለወጣላ። በእኛና በሱና እህቶች መካከል ያለው ልዩነት እንደዚህ ነው ማለት ነው። እና ኢንሻአላህ አላህ ለሁላችንም ያግራለን። ሁላችንም በሰማነው የምንተገብር፣ በሰማነው የምንጠቀም አላህ ያድርገን። በያላችሁበት በዓለም ዳርቻ ለምትገኙ ውድ እንቁ ድንቅዬ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ላላህ ብዬ ወዳችኋለሁ። በኢባዳ አስርቷን ቀን ጠንክሩ፣ በርቱ። Like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።